ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዩን መረጃ ወደ እናንተ እናደርሳለን። ከመረጃው ጋር አብራችሁ እንድትቆዩ እንዲህ እንጋብዛለን። በምስራቅ ሐረርጌ የቢላል መስጂድንና የራጉኤል ቤተክርስቲያንን የሚያሰሩት ካህን መልአከ ሕይወት ቆሞስ አባ አክሊለ ማርያም በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተክርስቲያን የቢላል መስጂድን ያሰራሉ። የአገልግሎት ስፍራቸው በሰሜን ሸዋ ሀገረ ስብከት ሰንዳፋ ቤኬ ማርያም መሆኑን የሚናገሩት ካህን በምስራቅ ሐረርጌ የሚገኝ መስጂድና ቤተ ክርስቲያን በኩል ቆመው ያሳንጻሉ። የሚያገናኛቸው ሙስሊምና ክርስቲያን በበኩሉ ለቤተ እምነቶቹ ማሰሪያ ሲጠይቁ ግር ይል ይሆናል። እርሳቸው ግን ታሪክ አጣቅሰው ከቅዱሳት መጽሐፍ አመሳክረው ኃላፊነታቸው የሁሉም ምእመን በሙስሊሙም በክርስቲያኑም ወገን መሆን እንዳለበት ያስተምራሉ። ከምስራቅ ሐረርጌ መምጣታቸው የሚሰማው የመጀመሪያ ጥያቄ በአካባቢው የሚገኙ ክርስቲያኖችና አብያተ ክርስቲያናት ሁኔታ ነው። እርሳቸው ደግሞ የላንቄ አካባቢ ሕዝብን ፍቅር ተናግረው አይጠግቡም። በ2007 ሐረር የቁልቢ ገብርኤል ገዳምን ለመሳለም በሄዱበት ወቅት ከቁልቢ በቅርብ ርቀት ላይ የሚገኘው የላንጌ ቅዱስ ራጉኤል ቤተክርስቲያን መመልከታቸውን ያስተውላሉ። በአካባቢ ያሉ ክርስቲያኖች ኑሯቸው ከእጅ ወደ አፍ መሆኑ፣ በአካባቢው ዝናብ አጠር በመሆኑ የዓመት ቀለባቸውን በዓመት አንዴ በሚጥለው ዝናብ ጠብቀው እንደሚያመርቱ ይረዳሉ። የአካባቢው ክርስቲያኖች የሚያመልኩበት ቤተ ክርስቲያን ደግሞ እርጅና ተጭኖት እየፈረሰ ነው። ስለዚህ እዚያው ቆይተው ለማሰራት ይወስናሉ። በዚያ ቆይታቸው በከተማ ውስጥ የሚገኘው ላንጌ ቢላል መስጂድን ተመለከቱ። የቤተ ክርስቲያኑም ሆነ የመስጂዱ መልክ የአካባቢው ማህበረሰብን ይመስላል። ገንዘብ አቅም በሌለበት አካባቢ ቤተ እምነቶች ድሃ ናቸው። ሲፈርሱ የሚያስጠግን ቢያዘሙ የሚያቀና ይቸግራል። አባ አክሊለ ማርያም የላንጌ ቅዱስ ራጉኤል ቤተ ክርስቲያን አዲስ አበባና አካባቢ የሚገኙ ክርስቲያን ወገኖችን ገንዘብ በመጠየቅ እያሰሩ ግንባታው በጥሩ ሁኔታ እየሄደ መሆኑን አስተዋሉ። አንድ ዓመት ባልሞላ ጊዜ ውስጥ 500 ካሬ ሜትር ላይ ያረፈው ቤተ ክርስቲያን ህንፃ እንዲሁም በቅጽር ግቢ ውስጥ ለሌሎች አገልግሎት የሚውሉ ህንፃዎችን ሰርተዋል። ይህን እያሰሩ በቅርብ ርቀት የሚገኘው ቢላል መስጂድን ተመለከቱ። መስጂዱ በሚገባ አልታነጸም፣ እድሳትም ይፈልጋል። በአካባቢው የሚገኙ ሙስሊሞችን አገኙ። አካባቢው ያሉ ሙስሊም ወገኖች ኑሮ ክርስቲያን ወንድሞቻቸው ጋር ተመሳሳይ ነው። ክርስቲያኖችና ሙስሊሞች በአካባቢው በተመሳሳይ ኢኮኖሚ ደረጃ ላይ ነው የሚኖሩት። ሁለቱም ሰማይ ቀና ብለው አይተው መሬት የሰጠቻቸውን ለቅመው የሚኖሩ አርሶ አደሮች ናቸው። አባ አክሊለ ማርያም ሰዎች ለእናንተ እንዲያደርጉላችሁ የምትሹትን እናንተም አድርጉላቸው የሚለው መንፈሳዊ ቃል በመከተል እርሳቸው መስጂዱን ለማሰራት መወሰናቸው ይነገራል። የቅዱስ ራጉኤል ቤተ ክርስቲያን በአንበርት ታንጾ ከጎኑ የቢላል መስጂድ በእድሳት እጦት አዝሞ ማየት አልሆነላቸውም። በእምነት ክርስቲያን ቢሆኑም ከክርስትና አስተምሮ መካከል አንዱ የሆነው የሰው ልጅን በሙሉ አካል ማገልገል መሆኑ መስጂዱን ለማሰራት መወሰናቸውን ይናገራሉ። በዚህ የተነሳ ለእስልምና ጉዳዮች ጠቅላይ ምክር ቤት ማመልከቻ በመጻፍ ለሙስሊም ወንድሞች መስጂድ ለማሰራት እንደሚፈልጉ ጠየቁ። የእስልምና ጉዳዮች እንዲህ አይነቱ ተግባር በኢትዮጵያ ውስጥ በእስልምና በገባ ወቅት የነበረ መሆኑን በማስታወስ እና በማድነቅ የድጋፍ ደብዳቤ ለአዲስ አበባ እስልምና ጉዳዮች እንደጻፉላቸው ይነገራል። የአዲስ አበባ እስልምና ጉዳዮች በበኩሉ አዲስ አበባ የሚገኙ መስጂዶች በአጠቃላይ የደብዳቤ ድጋፍ ከጻፈላቸው በኋላ ከሙስሊሙ ማህበረሰብ ገንዘብ ማሰባሰባቸው ይነገራል። አባ አክሊለ እንደሚናገሩት በአንድ ወር ጊዜ ውስጥ ከአዲስ አበባ የሙስሊም ማህበረሰብ በተሰበሰበ ገንዘብ በላንጌ የሚገኘው መስጂድ መሰረት ማስገንባት ስራ ተከናውኗል። ይህ ተግባራቸው ማከናወን የጀመሩት መስከረም 2011 ዓ.ም ላይ ሲሆን ደብዳቤ ተጽፎላቸው ወደ ስራ የገቡት ደግሞ ጥቅምት 2 2011 መሆኑን ያስታውሳሉ። እርዳታ የማሰባሰብ ስራውን የጀመሩት ፒያሳ ከሚገኘው ኑር መስጂድ መሆኑን የሚናገሩት አባ አክሊል የመስጂዱ የበላይ ጠባቂና አስተዳዳሪ ኡስታዝ መንሱር ከፍተኛ ድጋፍ እንዳደረጉላቸው ይገልጻሉ። አባ አክሊለ በላንጌ የሚገኘው መስጂድ ሲያሰሩም ሆነ ቤተክርስቲያኑን ሲያስገነቡ በእኩል ክትትል እንደሚያደርጉ ገልጸው ቤተክርስቲያኑ ፎቅ ስለሆነ መስጂዱን ፎቅ መሆን አለበት የሚል ሀሳብ እየተሰራ መሆኑን ተናግረዋል። መስጂዱ የምድር ቤት ግንባታው ተሰርቶ መጠናቀቁ የላይኛው ክፍል ግንባታ ለማስጀመር ገንዘብ አጥሮ በድጋሚ እርዳታ እና ድጋፍ በመጠየቅ ወደ አዲስ አበባ መጥተው ከሀገር ውስጥም ሆነ ከውጭ የሚገኙ የሙስሊም ማህበረሰብ አባላት ገንዘብ እያሰባሰቡ እንደሆኑ ይናገራሉ። እርሳቸው ክርስቲያን ሆነው መስጂዱን ለማስገንባት በእምነት ገንዘባቸውን የሚሰጡ ሙስሊሞች መኖራቸው የሚያሳየው ምን እንደሆነ አባ አክሊለ ሲናገሩ፣ ዛሬም በህዝቦች መካከል ያለ መተሳሰብና አብሮ የመኖር ባህል ጠንካራ መሆኑን ያሳያል ይላሉ። ለሰሚም ሆነ ለተመልካች እርሳቸው ድርጊትና የኢትዮጵያ እስልምና ያላቸው ግንኙነት የሚያሳይ በመግለጽ ሙስሊሞች ለመጀመሪያ ጊዜ ወደ ኢትዮጵያ በመጡበት ወቅት የተደረገላቸው መልካም አቀባበል ለዛሬቱ ኢትዮጵያ በርካታ ትምህርት በሃይማኖት መጽሐፍት ያለው መንፈሳዊ ቃል ብቻ ሳይሆን ህብረተሰቡ በመኖር የገባ ነው በመዋደድና አብሮ የመኖር ባህል ለዚህ ተግባር ጠንካራ አጋዥ እንደሆነ ይናገራሉ። በድርጊታቸው የሚያገኟቸው ሰዎች ደስተኛ መሆናቸውን በማንሳትም እርሳቸው በሙስሊም ወንድሞቻቸው ተግባር ልባቸው መነካቱን ይገልጻሉ። ሰው ሊደሰት የሚችለው ሰውን ሲያገለግል ነው በማለት በመስጂድ የሚያደርጉት አገልግሎት ደስታ እንደሚሰጣቸው ያስረዳሉ። ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ብሆንም ለአንድ ሃይማኖት ብቻ መቆም እግዚአብሔር ራሱ ያሳፍረዋል በማለት ሁሉም በኩል ማገልገል ተገቢ መሆኑን አጽንኦት ሰጥተው ይናገራሉ። በኢትዮጵያ እስልምና ጉዳዮች ጽሕፈት ቤት አባል የሆኑት ኡስታዝ ካሚል ሸምሱ ስለ መልአከ ሕይወት ቆሞስ አባ አክሊለ ማርያም ሲናገሩ በካህኑ ጥያቄ መሰረት የድጋፍ ደብዳቤ ጽፈንላቸዋል። እስካሁንም ከ100,000 ብር በላይ ለመስጂዱ ግንባታ ተሰብስቧል ሲሉ መስክረዋል። የእሳቸውን ተግባር በተመለከተ ሲያስረዱ ይህ በጎ ድርጊት የሚያሳየን ሁሌም ህዝቡ አንድ መሆኑንና ሳይለያይ ለመደጋገፍና ለመረዳዳት ያለው ጽኑ ፍላጎት ያሳያል ብለዋል። በምስራቅ ሐረርጌ በቀርሳ ወረዳ የላንጌ ቅዱስ ራጉኤል ቤተ ክርስቲያን ባለ ሁለት ፎቅ ህንፃው ማለቁ ቤተ ክርስቲያኑም ጉልላቱ ላይ መድረሱን አጥሩንም በመስራት ላይ እንዳሉ ይናገራሉ። መስጂዱም አልቆ ለአገልግሎት እንዲበቃ ጠንክረው እንደሚሰሩ ይናገራሉ። በከተማዋ የሚገኙት ቤተክርስቲያን በጽኑ ተጋድሎ ከጥቃት መከላከላቸውንም ይመሰክራሉ ሲል የዛሬው መረጃችን እንዲህ ይጠናቀቃል። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።